ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ቆንጆ የድንች አርስቶ ወይም ደግሞ ድንችን በቀላሉ በዚህ መልኩ ሰርተን ለምግብነት ማዋል እንችላለን። በጣም ጣፋጭ፣ በዛ ላይ በጣም ቀላል፣ ቤታችን ሁሉንም ነገር በአቅራቢያችን ከምናገኘው ነገር ተነስተን ይህን የመሰለ ቆንጆ ጣፋጭ የድንች አርስቶ መስራት እንችላለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ ቻናሉን subscribe እና ቪዲዮን like በማድረግ ጀምሩ። ወደ ስራ እንግባ። እዚህ ጋር ተልጦ የተዘጋጀ ድንች አዘጋጅቻለሁኝ። እዚህ ጋር rosemary ወይም የጥብስ ቅጠል፣ ሽንኩርት፣ ዘይት፣ ጨው እና እዚህ ጋር የተለያዩ ቅመማ ቅመሞች አሉ። ክኖር፣ የቆንዶ በርበሬ እንዲሁም ኮረሪማ፣ ሚጥሚጣና በርበሬ ለጣዕም ነው እና ለ color እጨምራለሁኝ እና slice ተደርጎ የተከተፈ ቃሪያ እና ትንሽ የነጭ ሽንኩርት እና እዚህ ጋር እንዳሳየኋችሁ ተልጦ የተዘጋጀ ድንች አለኝ። ከዛ ድንቻችንን በትልልቁ በመክተፍ ነው የምንጀምረው። በነገራችን ላይ ድንቹን በደንብ አጥበን በደንብ ላይ ያለውን ቆሻሻ አውጥተን እንዲሁ ሳይላጥ መጠቀም እንችላለን። ግን እኔ በዛ መልኩ ዛሬ ስላልፈለግኩት ነው እንጂ እንደዛ ማድረግ እንችላለን። በጣም ድንቹ ጭቃ ስለነበረው ያ አጥቦ መጠቀሙ ብዙ ስላላሳመነኝ ነው። ንጹህ ድንች ግን ካገኛችሁ እጥብ አድርጋችሁ መጠቀም ትችላላችሁ። በምትሰነጥቁበት ሰዓት በትልልቁ ይሁን፣ like እንደ ቺፕስ ሳይሆን ትልልቅ ለድንች ወጥ እንደምንሰነጥቀው አድርገን ከሱም ተለቅ ቢል ችግር የለውም ስለሚበስል እና በዚህ መልኩ አድርገን ሁሉንም ያዘጋጀነውን ድንች ለመቀላቀል ወደሚያመችን box ወይም ደግሞ እቃ እንጨምረዋለን እና በጣም ጣፋጭ ነው። ድንች በነገራችን ላይ ብዙ አይነት አሰራር ተጠቅመን ልንሰራው የምንችለው የምግብ አይነት ነው እና ድንችን በጎን እየከተፍኩኝ እዚህ ጋር ውሃ ጥጄ ነበር። ትንሽ በውሃ ገንፈል ነው ማድረገው፣ መቀቀል ሳይሆን ግንፍል እናደርገዋለን። አለማድረግ ይቻላል፣ ቀጥታ bake ማድረግ ይቻላል። ወደ oven አስገብተን ማብሰል እንችላለን። እኔ ግን ተቀቅሎ የሚሰራው ስለምወደው እንደዛ ነው ማድረገው እና ትንሽ የጨው አረግና አንድ ዙር ገንፈል አደርገዋለሁ። እንዳልኳችሁ ይሄኛው ግዴታ አይደለም። ቀጥታ እዚሁ ላይ ከዚህ በኋላ ማሳያችሁን አቀማመም ተጠቅማችሁ ቀጥታ ወደ oven ኣችሁ ማስገባት እንዲሁም ደግሞ ተጠንቅቃችሁ በማይዝ ልክ እንደዚህ አይነት ድስት ተጠቅማችሁ በማይዝ ድስት ወይ መጥበሻ መጥበስ ትችላላችሁ። ትንሽ የዘይት ነው የሚያስፈልገው፣ ግን እኔ ትንሽ ገንፈል እንዲል ስለፈለኩ ነው። እዚህ ጋር ትንሽ እንፋሎት እያወጣ ነው እና እንዲህ እንደምታዩት ያ አረፋ አውጥቷል። ይሄኛውን ነገር እኔ ስለማልወደው ነው፣ ለዛ ነው ገንፈል ማድረገው። ለማንኛውም ነገር እኔ ለቺፕስም ስጠቀም ትንሽ እንደዚህ አንድ ዙር ከላይ ያለው ነጭ part እንዲወጣ ገንፈል ማድረግ ስለምወድ ነው እንጂ ግዴታ አይደለም። እና በዚህ መልኩ አድርጌ እንግዲህ የተወሰነ ድንችን አበስለዋለሁ እና እሱ እስከሚበስል ወይም ደግሞ እሱ ገንፈል እስከሚል ነጭ ሽንኩርትና ዝንጅብሌን በደንብ ለማድቀቅ ሞክራለሁ። እዚህ ጋር በጣም መድቀቅ ወይም ደግሞ ልክ ወጥ ላይ እንደምንጨምረው ድቅቅ ማለት አይጠበቅበትም። ምክንያቱም የሚበላ አይደለም፣ ለጣዕም ነው። አብሮት በሚሰራበት ሰዓት ጣዕሙን ስለሚያሳምረው ለጣዕም ብቻ ነው የምናደርገው እና ነጭ ሽንኩርቱንም ዝንጅብሉንም በዚህ መልኩ እያደረኩኝ ለማድቀቅ ሞክራለሁኝ። እንዳልኳችሁ በጣም አላልመውም፣ የተወሰነ ያለው ቅርጹን እንዲቀንስልኝ ብቻ ነጭ ሽንኩርትና ዝንጅብሉን አብሬ በደንብ አብሬ ትንሽ አደቃቸዋለሁ። ግን እንዳልኳችሁ ወጥ ላይ እንደምንጠቀመው አለመሆኑ ይችላል። ምክንያቱም አይበላም፣ just አብሮት ጣዕሙን ነው ከድንቹ ከሱ ጣዕሙን ነው የሚወስደው እና በዚህ መልኩ ድቅቅ ካረኩት በኋላ እሱን ወደ ዕቃ አስቀምጣለሁ እና ድንቻችን ይበቃዋል። እንዲህ እንደምታዩት ያ በቂ የሆነው ገንፈል ብሏል። አረፋው እንዳለ ጠፍቷል። ከጎን ያለውን ይሄ ነጭ ነጩን እንዳለ አነሳና ከዛ በወንፊት ጭልፋ አውጣዋለሁ። ወይም ደግሞ ወንፊት ላይ ቀጥታ ወስዳችሁ መገልበጥ ትችላላችሁ። ወንፊት የፓስታ ምናምን የምናጣራበት ወንፊት አለ አይደል? እሱ ላይ አድርገን ማጣራት እንችላለን። ቪዲዮውን እዚህ ድረስ መምጣታችሁ ካልቀረ like እና ቻናሉን ደግሞ እስካሁን subscribe ካላደረጋችሁ subscribe እያደረጋችሁ ይህን ቪዲዮ share ባደረግለት።
ይጠቀማል ብላችሁ የምታስቡት ወዳጅ ጓደኛ፣ ቤተሰብ ካላችሁ share እያደረጋችሁ በዚህ መልኩ ካጣራሁት በኋላ ወደ ቅመማው ስንሄድ መጀመሪያ ትንሽዬ የአትክልት ዘይት ወይም sunflower ዘይት እጨምራለሁ። እንዳያችሁት በጣም ትንሽ ነው ያደረኩት፣ አላበዛም። ከዛ ቅድም ያሳየኋችሁን ቅመሞች በቤት ውስጥ ያላችሁን ማንኛውንም አይነት የምትወዱትን ምግብ ላይ የምትወዱትን የቅመም አይነት መጨመር ትችላላችሁ። ከዛ እዚህ ጋር ለ color ና ለጣዕም፣ ለ color ኡ በርበሬ፣ ለጣዕም ደግሞ ሚጥሚጣ አደርጋለሁ። ሚጥሚጣ ቤት የተዘጋጀ ከሆነ በጣም የራሱ ቆንጆ የሆኑ ቅመሞች ስላሉት የተወሰነ ሚጥሚጣ አደርጋለሁ። ከዛ እዚህ ጋር ነጭ ሽንኩርትና ዝንጅብል ጨምረን ነው። እነዚህም በደንብ እቀላቅላቸዋለሁ። ይሄ ድንቹን የምናጣፍጥበት ወይም ደግሞ ድንቹን የምንቀመምበት መንገድ ነው እና ቤት ውስጥ ያላችሁን እናንተ የምትወዱትን ቅመም እዚህ ላይ መጨመር ይቻላል። እኔ እነዚህን የናና ቅጠልም ካላችሁ የናና ቅጠል ማድረግ ትችላላችሁ። እኔ ግን እነዚህ ናቸው ያሉኝ። እነዚህን ተጠቅሜ ይኸው እንደምታዩት አዘጋጅቻለሁኝ። በደንብ ጨውን ሁሉንም ነገር ለማሟሟት ሞክራለሁ። ያ ጨው ቅድም ስለጨመርኩኝ አሁን ትንሽ ነው የማደርገው። ሲቀቀል የተጨመረው ጨው ስላለ መብዛት የለበትም እና እንደዚህ አድርጌ በደንብ እቀላቅለዋለሁኝ። ከዛ እንደዛ የቀላቀልኩትን የቀመምኩትን ቅድም ገንፈል ያደረኩት ድንች ላይ ወስጄ ሙሉ በሙሉ ጨምረዋለሁ። በጣም ነው ሽታው ደስ የሚለው፣ የነጭ ሽንኩርቱ፣ የዝንጅብሉ፣ የቅመሞቹ ሽታ በጣም ማለት ያው ቪዲዮ ላይ ማየት ስለማይቻል እንጂ በጣም ደስ የሚል መዓዛ ነው የሚፈጥረው። በጣም ነው ድንቹን የሚያጣፍጡት። ያው ነጭ ሽንኩርት ታውቃላችሁ፣ ኮረሪማ በራሱ በጣም ነው የሚያጣፍጠው። ሽታውንም በጣም ነው ልዩ የሚያደርገው እና ሁሉንም በዚህ መልኩ አድርጌ በደንብ እቀላቅለዋለሁኝ። ሁሉም ድንች እስኪዳረስላችሁ ድረስ። በእጃችሁ መስራት የምትፈልጉ ሰዎች ያው በእጃችሁ ወይም ደግሞ ምግብ ስንሰራ የምንጠቀመውን ጓንት መጠቀም ትችላላችሁ። ያው ግዴታ የሆነ ምግብ አሰራር ካልሆነ በቀር በእጄ መንካት አልወድም። ለዛ ነው የፈለገ ንጽህና ቢኖረው ግድ ካልሆነ በቀር እጃችንን ባንጠቀም እላለሁኝ። ምክንያቱም ይሄንን በደንብ በዚህ መቀላቀል በማንኪያ በማማሰያ አድርገን መቀላቀል እንችላለን። ከዛ ፓትራችንን ያ oven ኤን ለኩሼ አቆይቻለሁኝ እና ፓትራውን ትንሽ ነው ዘይት ማድረገው፣ ምክንያቱም እዚህ ጋ የጨመርኩት ዘይት ስላለ ያን ያህል ዘይቱን ብዙ ስለማልፈልገው ትንሽ ቀባለሁ። ከዛ ቃሪያው እንደዚህ ትልልቅ የሆነው ያው ጥብስ እንዲልና አይበላም፣ just ጣዕሙን ድንቹ እንዲወስደው በማሰብ ነው እና ለዛ ነው ቃሪያውን ትልልቅ ያደረኩት። ከዛ ሽንኩርታችንን አንድ ሽንኩርት ነው የተጠቀምኩትኝ። Slice አድርገን ልክ ለጥብስ እንደምንከትፈው እንደዛ አድርገን የሽንኩርቱንም ጣዕሙን ነው የምንፈልገው። በኋላ ላይ ብስል ስለሚል አይገኝም እና ዋናው ነገር እዚህ ጋር የጥብስ ቅጠል ወይም rosemary አድርጌያለሁኝ። Oregano ወይም ደግሞ በአማርኛ ሻይ ላይ የምንጨምረው oregano ካላችሁ እሱን ማድረግ ይቻላል። እና እዚህ ጋር ትንሽ parsley ነበረኝ፣ እሱን ነው የጨመርኩት። Oregano ማድረግ ትችላላችሁ። በጣም ነው ጣዕሙን የሚያሳምረው። ጦስኝ፣ በአማርኛ ጦስኝ የምንለው ያ ጦስኝም ነስነስ ማድረግ ይቻላል። እኔ እነዚህ ብቻ በቂ ናቸው ብዬ ስላሰብኩ ነው። ግን የጦስኝን ቃና የምትወዱት ከሆነ ማድረግ ትችላላችሁ። እና oven ኑ ለኩሼ የነበረ የቆየሁት ከስርም ከላይም ተለኩሷል። እንደዚህ አድርጌ አስገባዋለሁ። ግን ይሄንን ተጠቅማችሁ በማይዝ መጥበሻ መስራት ይቻላል ያለ oven። Oven ግዴታ አይደለም። እና በየመሀሉ እየመጣችሁ ትንሽ ትንሽ ነካ ነካ ማድረግ አለባችሁ። እዚህ ጋር just ለእናንተ ለማሳየት ያህል ነው እንጂ በደንብ አገላብጠዋለሁ፣ ቅጥል እንዳይል ያ በደንብ አገላብጠዋለሁ እኩል እንዲበስልልኝ። እና እንዲህ እንደምታዩት እንግዲህ እየበሰለ ነው። Color ኡም በጣም golden እየሆነ ነው። በጣም ደስ የሚል color እያመጣ ነው። እና እንዲህ እንዳያችሁት መብሰሉን check አድርጌ አወጣዋለሁ ማለት ነው። በጣም ነው color ኡ የሚያምረው። እንዳያችሁት በጣም golden brown ሆኗል፣ ጥብስ ብሏል። ሽታው በጣም ነው ደስ የሚለው። በቃ በጣም የቅመሞቹ ቃና በደንብ ነው የሚታወቅ የነበረው። እና በዚህ መልኩ ከጠበስኩት በኋላ ይኸው እንዲህ እንደምታዩት እስኪቀዘቅዝ ትንሽ አቆይቼ ለምግብነት ይቀርባል። እዚህ ድረስ ከመጣችሁ ቪዲዮን like እና ቻናሌን subscribe ማድረግ አትዘንጉ። እና በዚህ መልኩ አድርጌ እኔ እንግዲህ ቆንጆ የድንች አሮስቶ ሰርቻለሁ።
ብቻውን መብላት ይቻላል። Side ማድረግ እንችላለን ከሩዝ ጋር፣ ከመኮረኒ፣ ከተለያዩ ምግቦች ጋር። እንዲሁም ደግሞ በጾም ሰዓት የምግብ ብፌ ስንሰራ አንድ የምግብ አማራጭ ይሆንልናል። እኔ በጣም የሚያቃጥል ነገር ስለምወድ ከዳጣ ጋር አድርጌ አቅርቤዋለሁ። በጣም ቆንጆ ነበር። ከወደዳችሁት ቻናሉን subscribe እና ቪዲዮ like አድርጉ። በአዲስ ቪዲዮ እስከምንገናኝ ደህና ሁኑ። ለምትሰጡኝ መልካም አስተያየት በሙሉ በጣም አመሰግናለሁ። ደህና ሁኑ። ቻው።